ምክትል ኢታማዦር ሹሙና የዘመቻ መምሪያ ኃላፊ የሆኑት ጄኔራል ብርሃኑ ጁላ የሰጡት መግለጫ ቅድሚያ ትኩረት የሰጠው ሰሞኑን በምዕራብ ጎንደር ለተፈጠረው ሁኔታ ነው። በአሁኑ ወቅት ከየቦታው እየወጡ ያሉ መግለጫዎች የተምታቱ ናቸው። ጉዳዩ ቅድሚያ መጣራት አለበት፣ መከላከያም ጉዳዩ እንዲጣራ ወስኗል ብለዋል። የተፈጠረው ምንድን ነው ካላችሁ ግን መከላከያ ተኩስ ነው የተከፈተበት ብለዋል።
ሰራዊቱ የእጀባ ግዳጅ ተሰጥቶት አጅቦ እየሄደ ነው። ሸዲ ላይ ይሄ ኩባንያ እንዲህ ሲበድለን ስለነበረ መፈተሽ አለበት፣ ይፈተሽ ተባለ። ፈትሹ ተባለ። ህዝብ ነው ይሄ፣ የከተማው ህዝብ ወጥቶ ማለት ነው። ፈትሹ ተባለ። ተፈተሸ። ሸዲ ላይ አለፈ። ከዛ በኋላ በውሃ የሚቀዳ ቦቴ ውሃ ለመቅዳት የሚሄዱ 10 የኛ ወታደሮች ደፈጣ ተደረገባቸው። ደፈጣ ተደረገባቸው፣ ተተኮሰባቸው። ሁለት ወታደሮች ተመቱ፣ ቆሰሉ። ወታደሮቹ ራሳቸውን መከላከል ስላለባቸው መሬት ይዞ አድፍጦ የሚተኩስ ኃይል ላይ ተኩሰው እርምጃ ወስደዋል።
ህዝቡ ማሽኑን ከቦ ከሰራዊቱ ጋር በቆመበት ገዢ መሬት በያዙ ተኳሾች ከባድ ጉዳት መድረሱንም አንስተዋል።
መከላከያ ራሱን በመከላከሉ ምክንያት መከላከያ ሰው ገለዋል ተብሎ ቅድም ተፈትሸው እንዲያልፉ የተደረጉ ኮንቮይ እንደገና እንዲቆም ተደረገ። እንደገና እንዲቆም ተደረገ። ህዝቡ ወጣ። ህዝብና መከላከያ አብሮ ነው የነበረው። ምክንያቱም ህዝቡ ኮንቮዩን ነው የሚፈልገው፣ እንዳታልፉ ነው የሚፈልገው። ወደ አስፋልት ወጣ፣ ወደ መኪናዎቹ ወጣ፣ ሰራዊት ወዳለበት ወጣ። ሌላው ግን ጋራ ይዞ ተራራ ይዞ ህዝብና ሰራዊት ሳይለይ ተኩስ ከፈተ። በዚህ መሀል የተጎዱ ዜጎች አሉ።
ሲጀመር መከላከያ የግል ኩባንያ ማጀብ ነበረበት ወይ ተብለው ተጠይቀውም እጀባ መስጠት ስራችን ነው፣ የአካባቢ ሁኔታ አይደለም ትልቅ ኩባንያን ግለሰብን ለማጀብ ያስገድዳል ብለዋል።
አንተ አሁን ጋዜጠኛ ነህ አይደለም? መተማ ሄዳለሁ escort ስጠኝ፣ ያለበለዚያ መተማ መሄድ አልችልም ካልክ ይሰጥሃል። ይቅርና አንድ ትልቅ company ማለት ነው። ምክንያቱም ቀጠናው ችግር አለበት። ሽፍታ አለ እኮ ብያለሁ። የመንገድ ላይ ዘረፋ አለ።
ሌላው ምዕራብ ጎንደር ላይ ያለው ሰራዊት ሌላ ቦታ እንደተደረገው ከህዝብ ጋር ተወያይቶ ለምን አላለፈም? ተኩስን ምን አመጣው? ተብለውም ጄኔራል ብርሃኑ ምላሽ ሰጥተዋል።
ደፈጣ አድርጎ የተኮሰብህ ኃይል ጋር ነው እንደምትወያየው? ለመወያየት መጀመሪያ ራስን ማዳን ነው። ህዝቡ ብቻውን መጥቶ ልክ ሽሬ እንደሆነው አይነት ዘግቶ ምናምን ቢሆን ኖሮ ወርደህ ምን ሆናችሁ ተብሎ ንግግር ይደረጋል። ያልተረዱት ካለ ታስረዳለህ። አላምንም ካሉ ሶስተኛ ወገን ትጨምራለህ፣ ሽማግሌ ትጨምራለህ። እንደዚህ አድርገህ ትፈታለህ። ማሽኑ ጋር ሆነ ህዝቡ እዛ ተሰብስቦ ሌላው ደግሞ ከፍታ መሬት ይዞ የሚዋጋ ጋር እንዴት ነው በውይይት የምትፈታው?
ብዙ ተኳሽ ባለበት ሳይጣራ መከላከያ ንጹሐንን ገደለ መባሉ ተገቢ አይደለም። ተጣርቶ መከላከያ ስህተት ሰርቶ ከሆነ ግን ለመቀጣት ዝግጁ ነው ብለዋል ምክትል ኢታማዦር ሹሙ።
አድፍጦ ወደሚተኩሰው ትቶ ተመልሶ ወደ አጠገቡ ወዳለው ሲቪል ህብረተሰብ የተኮሰ ወታደር ካለ እናጠራለን፣ እርምጃ እንወስዳለን። ግን እስካሁን የተለቀቀው ወሬ አደገኛ ብቻ ሳይሆን የፖለቲካ መጠቀሚያ ነው ያደረጉት። ትክክል አይደለም። መከላከያ እውነት ተሳስቶ አድርጎ ከሆነ ይቅርታ ይጠይቃል፣ ካሳ ይከፍላል። ምንም ችግር የለበት።
ሌላው የሰሜን እዝ ሰራዊትን ይመለከታል። ከሽሬና ዛላምበሳ የተንቀሳቀሰው ሰራዊት ለጊዜው እንዲቆይ ተደርጓል። ከዚህ ጋር በተያያዘ ሰራዊቱ ላይ መንገድ የዘጉ አካላት በሌላ ኃይል ታዘው እንደሆነ አረጋግጠናል ብለዋል።
በውይይት ቢፈታ ይሻላል ብለን ውይይትም አደረግን። እንዳልነው ነው የሆነው። እንዳልነው እኛ እከሌ አባበለው የሚባሉ ሰዎች እንደዚህ እንደዚህ ብለው ቀስቅሰውን አነሳስተውን ወዳልሆነ ነገር እንድንገባ አደረጉን፣ ይቅርታ አድርጉልን ነው ያሉት። ሽማግሌዎች፣ የሃይማኖት መሪዎች፣ ወጣቶቹ ተወካዮች ያሉበት ማለት ነው።
እና ለሰራዊቱ ከፍተኛ ይቅርታ ነው የጠየቁት። 20 ዓመት ሙሉ እዚህ ስትጠብቁን ከርማችሁ ባለቀ ሰዓት አዋረዱን ብለዋል።
ሰራዊቱ መንገድ ተዘጋብኝ ብሎ እርምጃ ወስዶ እንዲወጣና ቀውስ እንዲፈጠር የሚፈልግ ቡድን ነበርም ብለዋል ምክትል ኤታማዦር ሹሙ።
የፖለቲካ ነጋዴ ግን ህዝቡን እየማገደ እኛ ህዝቡን ረግጠን ገለን እንድንሄድ ፈልጓል። ይሄ ነጋዴ መገለጡ አይቀር። ይሄ ነጋዴ ዛሬ ሰምተውት መንገድ ላይ ወጥተው መከላከያ እንዳያልፍ ያደረጉ ወጣቶች ራሳቸው የሚጠይቋቸው ይመስለኛል።
ሰራዊቱስ ባለበት እስከ መቼ ይቆያል ተብለው በሽሬና ዛላምበሳ የሆነው እቅዳችንን አያስቀይረንም የሚል ምላሽ ሰጥተዋል።
በእቅዳችን ነው የምንሄደው። በእቅዳችን ነው የምንሄደው። እቅዳችንን የሚያቆም ማንም አካል የለም። እንቅስቃሴውን የሚወስንልን ቡድን፣ ክልል፣ ባለስልጣን፣ የጎበዝ አለቃ የለም። ስለዚህ በእቅዳችን እንሄዳለን። የሚወጣ አለ፣ የሚቆይ አለ። ፕላናችንም እንደዛ ነው። እዛ የሚቆይ አለ፣ የሚወጣ አለ።
ከህዝቡ ጋር የሚደረገው ውይይት ሲጠናቀቅም ሰራዊቱ ይወጣል ተብሏል።